ስሜ አላምረው ስምሽ።
ኖራ እየተጠቀሙ እናገኘ ነው እና እዚህ ኖራ ከዚህ ቀደም ተጠቅመው ያውቃሉ?
እጠቀማለሁ። እንደዚህ ከዚህ ቀደም በጥማድ ላይ 12 ከረጢት ወይም ደግሞ 6 ኩንታል ነው እንጠቀም ነበር። ግን ያው መቼም ለመሬቱ ለውጥ አለው። ምርቱ ላይ ከማዳበሪያውና ከኖራው ከተጨመረው ውጪ የለውም ነበር። አሁን ግን በእጥፍ ነው 12 ኩንታል እንድንጠቀም ነው ያደረጉን። አሁን በጥማድ 12 ኩንታል ነው የሰጡን። ይህንን 12 ኩንታል ስንጨምርበት ከዚህ ቀደም መሬቱ በጣም እንዲያው ቦረቦሩ መጀመሪያ ጅሉ ኮፈፍ ብሎ ነው የሚነሳ እሱ ሲጨመርበት። ከዛ አሁን ግን ለውጥን ያሳያል። እንግዲህ ይዘራ የነበረውን መሬት ስንዴ ዘርተን ሌላ ጥቅም እናገኛለን ብለን አስበናል። ስንዴ ዘርቻለሁ፣ ዳቦ ስንዴ፣ የቢራ ገብስ ዘርቻለሁ እና ያው ለውጥ አለው። ከዝም ብሎ በማዳበሪያ ብቻ ከሚዘራው ኖራ ተጨምሮበት የሚዘራው ለውጥ አለው በጣም።
እንደ ሙያተኞችስ የሚያደርጉላቸው ድጋፍ ምን ይመስላል በዚህ ዙሪያ?
ኧረ ሙያተኛ ደግሞ እኛ እንቀበላቸውም የገበሬ ጉዳይ አልሰማም እንጂ ደግሞ እነሱ ዘወትር ከኛ አይለዩም፣ ከኛ ከጉበናችን ሁሌ እንደዚህ አድርጋችሁ ብትሰሩ ትጠቀማላችሁ። ሁሌ በየቤታችን እየመጡ በር አንኳኩቶ ነው የሚጠይቁን። በጣም እኔ አሁን ዘንድሮ አሁን ከሚጠቀሙት ኖራ ካመጡ ሰዎች እንዲሁ አሁን ምን ለውጥ አለው ለዚህ ቦረቦር አሁን ላፈሩ ምን ይረዳዋል? እንደ እንትን ነው እንደ ማዳበሪያ ነው የሚጠቅም ወይስ እንደ ምንድን ነው የሚጠቅም? ይሄ ላፈሩ የአሲድ መከላከያ የአፈሩን አሲድ ስለሚቋቋመው የተሰጠውን ዘር በደንብ አብቅሎ አካለ መጠን እንዲያደርሰው ያደርጋል እና ተጠቀሙበት፣ ተጠቀሙ፣ ይጠቅማል። እኔ ከዚህ ቀደም ሁለት ጥማድ መሬት ላይ በትኜ ተጠቅሜያለሁ እያልኩ ቀሰቅሳችኋለሁ። 5 ዓመት ከሞላው በኋላ አሁን ዘንድሮ 5 ዓመቱ ነው። አሁን ዘንድሮ እንኳ ይጨምራል አይመስለኝም። አምና ጀምሮ ነው ትንሽ እንደ መቀነስ እያለ መጣ።
እንደው ግን መጀመሪያ እንደተጠቀሙበት አሁን የምርት ልዩነቱ ምን ያህል ኩንታል?
መጀመሪያ እንደዘራሁት ልዩነቱ ትንሽ ቀነስ ያለ ነበር። በሁለተኛው ዓመት ግን የተለየ ጥቅም ይሆን የተለየ ነገር የተለየ እንደው መሬቱን ብድግ አድርጎ አስሩት የመሬቱን አፈር ቀይሮታል። ቦረቦር የነበረውን ወደ ጥቁር አፈር ማዳበሪያ እንትን ኮምፖስት እንደተጨመረበት ነው አስመስሎ ያኮፈኮፈ።
ብርሃኑ ሞላ።
ኖራ መጠቀም ከጀመሩ ምን ያህል ጊዜዎት ነው?
2000 ጀምሬ እጠቀማለሁ። በየ5 ዓመቱ።
ኖራ ተጠቅመው ምንድን ነው የሚዘሩ አሁን?
ኖራ ተጠቅሜ የዳቦ ስንዴ፣ የቢራ ገብስ መጠቀም። ቀደም ሲል የዘድ አፈር ማዳበሪያ አይቀበልም ነበር። ኖራ ተጨመርንበት በቃ ማዳበሪያ መቀበል እንትን ብሏል። ማዳበሪያ በቃ ማዳበሪያ መቀበል እንትን ፈጥሮልናል ኖራ። አዎ ኖራ ሳንጠቀም በዚህ መሬት ላይ 4 5 ማዳበሪያ እንግዶ ነበር የምናገኝ። ኖራ ተጨመርን ግን ከዚች ምድር ላይ ማለት ነው አንድ ጥማር ናት እስከ 9 ኩንታል 8 ኩንታል ስንዴ እናገኛለን። ህብረተሰቡ ሁሉም ተረድቶታል። ግን በመካከል አንድ እንትን አለ፣ እንከን አለ። እንከን ያልኩት ምንድነው? እንጨት ባህር ዛፍ በቃ ወደ እሱ አንዱ ሲተክለው አንዱ ሲተክለው ህግ አልወጣለትም። እሱ ብቻ ወደ ኋላ አለብን እንጂ ኖራ ሁሉም ተጠቃሚ ነበር። መጀመሪያ ስንጠቀም በ2000 ኩንታል 75 75 ብር እየገዛን ነበር የተጠቀምነው። በቃ በብድር ተጠቀም ካለ ምርታችን ሸጠን መለስ ብራችን። አሁን መንግስት እንዲያው ነጣ አቅርቦልን እንዲያው መጠንም የለው ነበር ብቻ ይሄ ባህር ዛፍ ብቻ ነው ሊገታው ይቻላል።
የግብአት አቅርቦት እንደ ቀበሌያችን አጠቃላይ ግብአቶች ወቅቱን ጠብቀው ነው የቀረቡት። ምርጥ ዘር ስንዴን ብንወስድ፣ ኖራን ብንወስድ፣ እንዲሁም ደግሞ ሌሎችን ዘሮች የቢራ ገብስ ብንወስድ ወቅቱን ጠብቀው ነው የቀረቡልን። በተለይ ዳፕና ዩሪያ ከዚህ ቀደም ካለው የግብአት ዋጋ ጋር ስናነጻጽረው ትንሽ ዳፕ በ435 ብር ወርዶ ነው የመጣ። ዩሪያ በ309 ብር ልዩነት አሳይቶ ስለመጣ በሰፊው አርሶ አደሩም እየወሰደ ነው። ያው ግብአቱም ወቅቱን ጠብቆ እንደ ቀበሌያችን የገባ መሆኑን ነው እኔ መግለጽ የምፈልገው።
እስኪ
ያው ኖራ ላይ በዘንድሮ ዓመት እንደኛ ቀበሌ ወደ 20 ሄክታር ነው እቅድ ተሰጥቶን የነበረ። ከዛ ውስጥ ወደ 8.9975 ሄክታር አካባቢ የሚሆነውን ናሙና ለመላክ ሞክረናል። ከዛ ውስጥ ያው ውጤት መጦላቸው አሁን በመጠቀም ላይ ያሉ ወደ 19 ወንድ አንድ ሴት በድምሩ ወደ 5.75 ሄክታር የሚሆን አካባቢ መጦላቸው ከዛ ውስጥ ፈቃደኛ ሆነው እስካሁን ድረስ የዘሩና ኖራውን የተጠቀሙ ወደ 12 ናቸው። 11 ወንድ፣ አንድ ሴት፣ በድምሩ ወደ 81 ኩንታል ያው መሬት ላይ የበተንበት ሁኔታ አለ። አሁን እስካሁን ባለንበት ሁኔታ።
የተሰጠው ናሙና ከፍተኛ ነው። ማለት ኖራ የ acidity ይዘቱ ኖራ መጠቀም የሚያስችለው ደረጃ እስከየት ያለው ስለሆነ ነው? እስኪ።
ያው እንግዲህ አሲዳማ አፈርን እንደኛ ወረዳ በጣም በአሲድ የተጎዳ ነው ብለን ነው እኛም የምናውቀው። በሳይንስም የሚታወቀው ይሄ ነው። ስለዚህ የላክነው ናሙና ብዙ ነበረ፣ ቁጥሩ አንሶ የመጣበት ምክንያት ምናልባት የአፈሩ ለምነትም ካለው ቦታ ላይ ወስደን ይመስለኛል ውጤት መጥቶላቸው፣ ነገር ግን አሲድ የለበትም በሚል መግለጫ ተሰጥቶ ነው የመጣው ከላቦራቶሪው። ውጤት የመጣላቸው ሙሉ በሙሉ አልተጠቀሙም። ምክንያቱም የማጓጓዣ ትራንስፖርት የለንም። የማጓጓዣ የምናደርግበት ቢያንስ እንስሳት ስለሌለን በመኪና ይምጣልን የሚሉትን በአግባቡ አምጥተን የበተንበት አለ። መኪና የማያስገባው ቦታ ላይ ደግሞ በጣም ምቹ ያልሆነ ስለሆነ እስካሁን ድረስ ያልወሰዱበት ሁኔታ አለ። በዚህ ችግር ምክንያት ያው አሲድ ነው ተብሎ አሲድ መጠኑ ከ7 በታች ከሆነ፣ ያው 7 የምንለው የ neutral ወይም ግሉል የምንለው ነው። ነገር ግን በአብዛኛው አሲድ ነው የሚባለው ከ5.56 6 በታች አካባቢ ነው በብዛት አሁን እነዚህ እስካሁን የሚበተኑት። ከሱ በታች ከሆነ በጣም በአሲድ የተጎዳ ነው። የሚታዘዝለትም የኖራ መጠን በዚያው ልክ ይጨምራል።
ይኸው አሲዳማ አፈርን ወይም ኖራን በተመለከተ በዚህ ዓመት እቅዳችን 440 ሄክታር ነው የነበረ። ከዚህ ውስጥ የ157.75 ሄክታር ናሙና ወደ ዞን አፈር ላቦራቶሪ ተልኮ ከዚህ ውስጥ የመጣልን ያው አሲዳማ ነው ተብሎ 51 ሄክታሩ ነው። ከ51 ሄክታር ውስጥ ደግሞ አሁን ላይ ያው almost ወደ 14.5 ሄክታር የሚሆነው ያው ኖራ በትነንበት እንገኛለን። ኖራ ወደ አርሶ አደሩ የተሰራጨው 741.5 ነው። ከዚህ ውስጥ 453ቱ ያው አሁን ላይ ተበትኖ ይገኛል።